መኖር እየቻለ በእውነት ጊዜውን መዝኖ የአማራ ልጅ ጀግናው ሲናገር አማርኛ የሚቃወሙት በዝተው በአብይ አህመድ ሴረኛ አልቻለም በፈጣሪው አምኖ እንቅልፉን ሊተኛ። ወዲያ ወዲህ ሲል ያለ ሰዓቱ፣ ወዲያ ወዲህ ሲል ያለ ሰዓቱ እያሸበረ ልቡን የተቆራኘው ቁራኛ፣ አንተም ይሄ የአማራ ልጅ የአብይ አህመድ ምንደኛ ኦሮሞን በኦሮሞ ትግሬውን በትግረኛ እያነጋገር ስትኖር የጉራጌውንም ጓደኛ አጣላህ እንጂ አብይ አህመድ እየከፋፈለ በዘረኛ ለምላት። መኖር እየቻለ በእውነት ጊዜውን መዝኖ የአማራ ልጅ ጀግናው ሲናገር አማርኛ የሚቃወሙት በዝተው በአብይ አህመድ ሴረኛ አልቻለም በፈጣሪው አምኖ እንቅልፉን ሊተኛ። ወዲያ ወዲህ ሲል ያለ ሰዓቱ እያሸበረ ልቡን በአብይ እያሸበረ ልቡን የተቆራኘው ቁራኛ፣ አንተም ይሄ የአማራ ልጅ የአብይ አህመድ ምንደኛ ኦሮሞን በኦሮሞ ትግሬውን በትግረኛ እያነጋገር ስትኖር የጉራጌውን ጓደኛ አጣላ እንጂ አብይ አህመድ እየከፋፈለ በዘረኛ አይበቃኛል። ሰው
እንደ ምሳሌው ዘመነ ካሴ አለው ግንባር ግንባሩን አሳጠው ጎዳና በመጣም ይሄ እየዘለለ ባንዳ የጀብናና ልጅ ጀብናና አንተም ይሄ አሳምነው ጽጌ እባክህ ድረስና ድረስና ነው ባያት ሀገርህን አንድ የተነስና ተነሳና የአማራዎች እናት ሀገር ወይ ኢትዮጵያ እናና ከንግድ ጋር አትኖርም ተጨቁና አትኖርም እና ተጨቁና በለው አማራ።